ሰላም ጤና ይስጥልኝ። እንደምን ሰንብታችኋል ቤተሰቦቼ? በባለፈው ክፍል ላይ ይቅር እልሻለሁ የሚል በእውነተኛ ታሪክ ላይ የተመረኮዘ የፍቅር ታሪክ ይዤላችሁ ቀርቤ ነበረ። ክፍል አንድንና ክፍል ሁለትን አቅርቤ ነበረ። ዛሬ ደግሞ የታሪኩን የመጨረሻውን ክፍል ክፍል 3ን ይዤላችሁ መጥቻለሁ። ታሪኩ እንዳያመልጣችሁ ቻናሉን subscribe በማድረግ አበረታቱኝ። ቪዲዮውን like አድርጋችሁ እንድትጀምሩ በትህትና ጠይቃለሁ። አሁን ቀጥታ ወደ ታሪኩ እናልፋለን። ይቅር እልሻለሁ የመጨረሻው ክፍል 3። በዚህ በውድቅት ሌሊት በ9 ሰዓት ከዚህ ሽማግሌ ጋር ምን ትሰራለች? አቶ ግርማን በቅርበት ያውቃቸዋል። ከእድሜያቸው በጣም ያነሱ ቀላል ሽማግሌ ናቸው። ገና ለገና ገንዘብ አለኝ በማለት ጮርቃ ልጃገረዶችን እና ብዙ ባለትዳር ሳይቀር በማማገጥ ይታወቃሉ። ኢዮብም በዚህ ተግባራቸው በደንብ ያውቃቸዋል። ግን መቼም በእኔ ሕይወት ውስጥ ይመጣሉ ብሎ ግን ለደቂቃው አስቦት አያውቅም። እንዴት አድርጎት፣ ለዛውም ከሃይማኖት ጋር። አቶ ግርማ ሃይማኖትን ተጠጉና እጃቸውን ትከሻዋ ላይ ጣል አደረጉ። እሷ አንገቷን እንዳቀረቀረች ሁለት እጆቿን አጠማምራ እርስ በርሷቿ ታፍተለትላለች። ቀስ በቀስ ሁለቱም ጎን ለጎን እየተራመዱ ወደሱ ቀረቡ። 1 ሜትር ያህል ርቀት ብቻ በመሃላቸው ሲደርስ ቆሙ። በቃ ይመለሱ። እሺ እመለሳለሁ፣ ይኸው ብርሽ ብለው የተወሰነ ጥቅል ብር በእጇ ላይ አስቀመጡላት። እንደተነጋገርነው 3000 ብር ነው። ያው ከመሄድሽ በፊት አንድ ሁለት መድገም እንችላለን። እሺ ከከፈሉኝ ከፍልሻለሁ፣ ግን እንደዚህኛው አይሆንም። በእውነቱ በጣም ነው ያስደሰትሽኝ እና የምንደግም ከሆነ የተወሰነ ብር እሰጥሻለሁ። ያው ለጉዞሽ ይጠቅምሻል። እሺ እንዳሉት ይሁን። አሁን ልግባ? ድክምና ድንዝዝ ባለ ድምፅ እሺ ግቢ የኔ ጣፋጭ አሉና ጎንበስ ብለው ግንባሯን በመሳም ወደ መኪናቸው ተመለሱና ሞተራቸውን አስነስተው ተፈተለኩ። ሃይማኖት ከቆመችበት አልተንቀሳቀሰችም። ኢዮብም እዛው ከተወሸቀበት ቦታ ነው። ሃይማኖት ወደ ቤቷ መግባት ሲገባት እዛው የቆመችበት ቦታ አጥሩን ተደግፎ ያለ ድንጋይ ላይ ቁጭ አለች። የሳቅ ድምፅ ይሰማዋል። አዎ እያለቀሰች ነው። ወይኔ ኢዮቤ፣ ይህንን ኃጢአቴን ብታይ ምን ትለኝ ይሆን? ለዚህ 3000 ብር ስል የከዳውን ብታቅ ምን ያህል ትጠየፈኝ ይሆን? ኢዮቤ ይቅር በለኝ አልልህም፣ ግን እንዳትረግመኝ። ከረገምከኝ ሕይወቴ ጠቅላላ ጨለማ ይሆናል። አዎ ከረገምከኝ እግዚአብሔር እንደሚሰማ አውቃለሁ። አደራ የኔ ማር፣ እስከ ዛሬ ላሳለፍነው የልጅነት ፍቅራችን ስትል አታድርገው። በመሰቅሰቅ ለብቻዋ ከጥቁር ሰማዩና ከሌሊት መናፍስቶች ጋር እያወራች ነው። ጸጸቷን እየተናዘዘች ነው። እሷ ባታውቀው ኢዮብ እየሰማት ነው። ግን እሷ በዚህ ሰዓት እየተሰማት ካለው ሐዘን ጸጸት በላይ እሱ እየተሰማው ያለው ሐዘን ይበልጣል። አላዘነባትም፣ አሳዘነችው እንጂ። በእሷ አላፈረባትም፣ በራሱ ድህነት ተሸማቀቀ እንጂ። ሊረግማት ወይም ሊደበድባት ወይም ሊገላት አልወደደም። እንደው ቢቻለው ከተደበቀበት ወጥቶ አቅፎና ጉያው ሸግጦ ሊያባብላት እንጂ። ግን ወኔውን ከየት አምጥቶት? በዚህ ሰዓት ብታየው ምን ያህል ትደነግጣለች። ስለዚህ ባለበት እንደ በድን እንደደነዘዘ ተነስታ ወደ ቤቷ እስክትገባ ጠበቃት። ሃይማኖት ወደ ቤቷ ከገባች በኋላ ከድንዛዜው በቀላሉ ለመንቃት አልቻለም ነበር። የንጋት ወጋገን እስኪታየው መንቃት አልቻለም። ከነቃ በኋላ ወደ ቤቱ ተመለሰ። 11 ሰዓት ሆኖ ነበር። ልብሱን አወላልቆ ቢጃማውን ቀይሮ አልጋው ላይ ወጣ። እህቱ የአልጋውን አንድ ጠርዝ ይዛ በትልቅ እንቅልፍ ውስጥ ወድቃ ታንኮራፋለች። ሌሊቱን ሙሉ ያልተኛ ቢሆንም እንቅልፍ ሊወስደው አልቻለም። እንዲሁ ሲገላበጥ 1 ሰዓት ሆነ። ከጎኑ የተኛችው ኢየሩስ ስትነሳ ተከትሏት ተነሳ። አዎ አሁኑኑ ሃይማኖትን ማግኘት እንዳለበት ተሰማው። ሌሊት ስለተፈጠረው ጉዳይ ለጊዜው ምንም ሊላት ባይችልም እንዴት እንደሆነች አይቶ ብሩን ሊሰጣት ፈለገ። ብሩን ካስቀመጠበት አነሳና ቢጃማው ኪስ ውስጥ ከተተ። ሞባይሉን መፈለግ ጀመረ። አዎ ሰፈሯ ሲደርስ በራፋቸውን ከማንኳኳት ይልቅ ደውሎ ቢጠራት እና ወጥታ ብታናግረው እንደሚሻለው ገመተ።
ሞባይሉን ግን በቀላሉ ማግኘት አልቻለም። ለብሶ የነበረው ጃኬት ሆነ ሱሪውን አራግፎ በረበረ። የለም። ትዝ አለው። አዎ ለማብራትነት ሲጠቀመው የነበረ ለዘረፋ የገባበት ክፍል አልጋ ጠርዝ ላይ አስቀምጦት የኮሞዲኖ ቁልፍ ለመገንጠል እየሞከረ እንደነበረ ትዝ አለው። አዎ ሲወጣ ስለ ሞባይሉ እንዳላሰበ ትዝ አለው። ቅድሙኑ ስራውን ጨርሶ ሲወጣ ለምን ቅር እንዳለው እንደነበር አሁን ገባው። በቃ አክትሞለታል። ተንደርድሮ ከቤቱ ወጣ። በሩጫ ወደ እነ ሃይማኖት ቤት ለምንም ሳይጨነቅ በራፋቸውን አንኳኳና አስጠራት። ቀና ብላ በሙሉ አይን ልታየው አልቻለችም። ከአካባቢው ይዟት ዞር አለ። ሁለቱም በዝምታ እንደተዋጡ ነው። የእሱ አይኖች አባብጠዋል። ውስጣቸው ከተገቢውም በላይ ቀልተዋል። ምን ሆነሻል ሊላት አልደፈረም። ብቻ 10,000 ብሩን እጇ ላይ ቁጭ አደረገላት። እንደ ሐውልት በድንጋጤ ፈዛ ምንድን ነው አለችው። ብር ነው ያስፈልግሻል። ከየት አገኘኸው? ባለማመን ጠየቀችው። እሱም አያሳስብሽ፣ አደራ ግን ስትሄጂ በህጋዊ መንገድ መሆኑን አረጋግጪ፣ የኤጀንሲዎችን ህጋዊነት አረጋግጪ። እሱ ችግር የለውም፣ ግን እርግጠኛ ነህ ይህንን ብር ለማግኘት ያልሆነ ነገር አልሰራህም አይደል? ጠየቀችው። ግን ውስጧ እርግጠኛ አልነበረም። ይህን ያህል ብር በትክክለኛ መንገድ ከየትም ሊያመጣው እንደማይችል ታውቃለች። በጸጸት ላይ ጸጸት ጨመረባት። እንደዚህ እንደከዳሁት ቢያንቅ ለኔ ሲል እንደዚህ አያደርግም ነበር ስትል ራሷን ጠየቀች። ኢዮቤ ይህንን ብር ልቀበል አልችልም። ብሩን ለመመለስ እጇን ወደ እሱ ዘረጋች። ይኸውልሽ ሃይሚ፣ እኔ የምፈልገው እንድታምኚኝ ነው። አረብ ሀገር ሄደሽ እቅድሽን ከግብ አድርሰሽ ቃል በገባሽልኝ መሰረት ከ2 ዓመት በኋላ መጥተሽ እንድታገቢኝ ነው። ግን እኮ እኔ ለአንተ የምገባ ልጅ አይደለሁም። እኔ እንባዋ ተዘረገፈ። አላስጨረሳትም። ጎተተና ወደ ራሱ በመሳብ በሰውነቱ አጣበቃት። ቆንጆቿን እየሳመ እኔ በጣም ነው የማፈቅርሽ። ስለዚህ ምንም መጥፎ ነገር ብትሰሪ ለእኔ የሚታየኝ ግን ጥሩ ጎንሽ ብቻ ነው። ሁሌም አንቺን ይቅር ለማለት ዝግጁ ነኝ። ከምታስቢው በላይ ነው የማፈቅርሽ። እንዳትረሽኝ፣ ደውይልኝ። እንዴ ሰሞኑን አብረን አይደል እንዴ የምናሳልፈው? አይመስለኝም። ማለት እሱን ልነግርሽ አልችልም፣ ግን ምንም ቢፈጠር ምንም ከመንገድሽ ወደኋላ እንዳታፈገፍጊ። አየሽ ሃይሚ፣ ቅድም እንዳልኩሽ ምንም ክፉ ነገር ብትሰሪ ይቅርልሻለሁ። ይህንን ብር ለማግኘት የከፈልኩት መስዋዕትነት መና ካስቀረሽ ግን መቼም ፊቴን አታዩ። እየነፈረቀች ተሰናበተችው። እየመረረው ተለይቷት ሄደ። ከ3 ቀን በኋላ እሱ በዘረፈው ወንጀል ወደ ወህኒ ቤት ሲወረወር፣ ከ10 ቀን በኋላ እሷ ድንበር ተሻግራ ህልሟን ለመኖር ወደ ኩዌት በረረች። እንግዲህ ቤተሰቦቼ ይቅር እልሻለሁ የሚለው የመጨረሻው ክፍል ይህንን በሚመስል ሁኔታ ተፈጽሟል። ከዚህ ታሪክ የሆነ ነገር እንደተማራችሁበት ተስፋ አደርጋለሁ። በሚቀጥለው በሌላ ታሪክ እመጣለሁ። ቻናሉን subscribe፣ like በማድረግ አበረታቱኝ። Comment section ላይ ደግሞ ሀሳብ አስተያየቶቻችሁን ጻፉልኝ። ከኔ ጋር ስለነበራችሁ በጣም ነው የማመሰግነው። መልካም ጊዜ ይሁንላችሁ።